ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። የአገዛዙ ሰራዊት ለቆ እየወጣ ነው። ታላቁ የሰብአዊ መብት ተቋም ታገደ። የጎንደር ፋኖ ጉድ ያሰኘ ድሎችን ተጎናጸፈ። ሸዋም ታሪክ ሰርቷል። ከኤርፖርት የተንቀሳቀሰው ኃይል እርምጃ ተወሰደበት። ምርኮኛን ያስኮበለሉ ፋኖች በቁጥጥር ስር ውለዋል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በመከላከያና በፋኖ መካከል በሚደረጉ ውጊያዎች ላይ በርካታ የፋኖ ኃይሎች ባደረጓቸው ጥቃቶች የመከላከያ ኃይል እጁን እየሰጠ እንደነበረ አይዘነጋም። ታዲያ እነዚህን ምርኮኞች በውስጥ በልዩ ልዩ ጥቅማ ጥቅሞች ተደልለው ሲያስኮበልሉ እየሞከሩ በቁጥጥር ስር መዋላቸው ተገለጸ። በዘመቻ መቶ ተራሮች መስከረም 29 2017 ዓ.ም የተማረኩትን የስድስተኛ እዝ 75ኛው ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ተጠብቆ በአማራ ፋኖ ጎጃም ምርኮኛ ጣቢያ የቆየ መሆኑ አይዘነጋም ይላል በመግለጫው። ታዲያ ጠላት በርካታ ምርኮኞችና ሲቪሊያንስን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛ ኮሎኔል በታህሳስ 14 ቀን 2017 ዓ.ም ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል። እናም ያልተገባ ተግባር ላይ ተሳትፈዋል፣ እንዲሁም የተጣለባቸውን ኃላፊነት በአግባቡ አልተወጡም በሚል ተጠርጥረው አመራርና አባላት ላይ ድርጅቱ ምርመራ የጀመረ ሲሆን እስከ ታህሳስ 17 2017 ዓ.ም ድረስ ባለው ጊዜ ውስጥ የምርመራ ሂደቱ 12 የድርጅቱን አመራርና አባላት ተጠርጥረው በቁጥጥር ስር ውለዋል ሲል ምርመራውም ወደፊት መቀጠሉ ነው የተገለጠው። የምርመራ ውጤቱ እንደተጠናቀቀም ተገቢው እርምጃ እንወስዳለን፣ ለህብረተሰባችንም እናሳውቃለን፣ ጉዳዩም ህዝቡና ሰራዊቱም የሚያውቀው ይሆናል ሲል አስረስ አማረ ገልጧል። በምንም ጉዳዮች ላይ ቢሆን ከዚህ በኋላ የምንምረው የውስጣችንም ሰው ቢሆን የለም ሲልም አሳውቋል። በእስር ላይ የሚገኘው ስቃይና መከራ የሚያየው ክርስቲያን ታደለ ከዚህ ቀደም አማራ የመጨረሻ ጊዜው ነው ይህ ዘመን ሲል መግለጹ አይዘነጋም። የአማራው ትግል መራራና አስቸጋሪ ቢሆንም ይሁን እንጂ ትግሉን አጠናክሮ የቀጠለው የአማራ ፋኖ ኃይል በተለይም እንደነዚህ አይነት ጠንካራ ኢትዮጵያኖች ከዚህ ቀደም የቀሰቀሷቸውና የሰጧቸው ማሳሰቢያዎች እጅግ ጠቃሚ እንደነበረም ተገልጿል። በተለይም በክብሩን የመመለስ እድል ነውና ይህንን ወደ ቀድሞ ታሪኩ ለመመለስ የሚደረገው ትንቅንቅ ላይ ሁሉም በጋራ መስራት እንዳለበት ከዚህ ቀደም እንዲህ ሲል ክርስቲያን ታደለ ተናግሮ ነበር።
ለአማራ ለመጨረሻ ይህ ዘመን ለአማራ ለመጨረሻ ጊዜ የተሰጠው የመነሳት ወደ ቀደመ ክብሩ የመመለስ እድል ነውና ይህን የመጨረሻ እድል በአግባቡ እንድንጠቀምበት አደራ እላችኋለሁ። በጣም አደራ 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 አደራ። ይህን አደራ የምንሰጣችሁ ግን ይህን አደራ የምንሰጣችሁ አደራችንን በአግባቡ መቀበል የምትችሉ መሆናችሁን ስለምናምንባችሁ ስለምንተማመንባችሁ ከዚህ በፊትም ይህን አደራ ሰጥተናችሁ አደራችሁን በአግባቡ ተወጣችሁ ስላየን ብቻ ነው እንጂማ ህዝብን ያክል አደራ ያውም ህልውናን ያክል አደራ ለማንም አይሰጥም፣ ለማንም እና በጣም ነው የማመሰግነው በግሌ።
ከዚህ ቀደም ይህ የሰጠው የአደራ ቃል በፋኖች ዘንድ ዛሬም ተከብሮ በተቻለ መጠን አስፈላጊ ሁሉ ስራዎች እየተሰሩ እንደሆነ ነው የተገለጸው። አማራ የደረሰበትን መከራና ስቃይ በመቋቋም በኩል አሁን ጠንክሮ ተነስቷል። ክፍተቶች የሚፈጠሩበት ሁኔታም እየዘጋ በተለይም አብይ አህመድ የሚሰራቸውን ስራዎች ሁሉ እያደናቀፈበት እንደሆነ ነው የተገለጸው። ታዲያ ይህ የፋኖ ትግል ያስጨነቀው የመንግስት ኃይል ጎጃም ቀጠና በርካታ ከተሞች ላይ የጁላን ጦር ጓዝ እየሸከፈ እንደሆነ መረጃዎቹ አመልክተዋል። በተለይም በሌሊት ሁሉም ወደ ፋኖ ቀጠና ስምሪት ተሰጥቶት ጦርነት እንዲዘጋጅ ቢባልም ግን ጭንቀት ውስጥ የገባው የአብይ አህመድ ወታደሮች ዛሬ አልቻልንም ብለዋል። መሳሪያዎቻቸውንና ጦራቸውን በሙሉ ይዘው ከካምፕ እየኮበለሉ እንደሆነም ነው የተገለጠው። 4 ኪሎ መግባት ማለት ሁሉንም እውቀት አለኝ ማለት አይደለም አለ ዘመነ ካሴ። መሳሪያ ይዞ 4 ኪሎ ቤተ መንግስት ሲቀመጡ ዓለምን እየተቆጣጠሩ የሚመስላቸው ተገቢነት የለውም ብለዋል። በተለይም ክላሽ ይዘን ስለሆነ 4 ኪሎ የምንደርሰው ክላሽ ሲኖርህ እዛ leather ወንበር ላይ ስትቀመጥ ሁሉንም ነገር የማወቅ ወይም ችሎታ ያለህ ይመስልሃል። ይህ ግን ድንቁርና ነው። ይህ መሆን የለበትም። እውቀት በሁሉም ጉዳይ የለህም። እናም 4 ኪሎ የገባው አብይ አህመድ ሁሉንም በእጅ አድርጌያለሁ ብሎ የታሪክ ምሁራንና ፕሮፌሰሮች ጭምር ሳይቀር ሲያስተምር ማስተዋሉ እጅግ ነውር የተሞላበትና አላዋቂነት ነው ሲል እንዲህ ገልጾታል።
እንደምታውቁት የኛ ሀገር ትልቁ በሽታ እንደምታውቁት ብዙ ጊዜ ክላሽን ይዘን ስለሆነ 4 ኪሎ የምንደርሰው ክላሽ ሲኖር እዛ leather ወንበር ላይ ስትቀመጥ ሁሉን ነገር ማቅ ይመስላል። ትልቁ ድንቁርና እዛ ላይ ነው የሚጀምረው። እና አብይ አህመድ የአዲስ አበባ ዩኒቨርሲቲ የታሪክ ምሁራንን ሰብስቦ ታሪክ ሲያስተምራቸው ታገኛለህ። እንዲሁም ቤት ነህ ታሪክ ቢያንስ በትምህርት ቤት አልተማርም። ማን ሆነህ ነው የትምህርት ቤት ፕሮፌሰሮችን የዩኒቨርሲቲ ፕሮፌሰሮችን የምታስተምር ስትለው ጠቅላይ ሚኒስትር ስለሆንኩ ሊል ይችላል። ጠቅላይ ሚኒስትር መሆን ማለት ሁሉም ማወቅ ማለት አይደለም። 40 እና 50 አማካሪ የሚቀመጥልህ በየዘርፉ ለዛ ነው። አንድ ሰው ነህ፣ አንድ ነገር አጥብቀህ ልታቅ ትችላለህ በዘርፍ። ምናልባት ጎበዝ ከሆንክ ሁለት ሶስት ነገር ላይ ትንሽ ትንሽ ግንዛቤ ሊኖር ይችላል። በኢኮኖሚውም፣ በማህበራዊም፣ በፖለቲካውም፣ በወታደራዊ መስክ ሁሉንም ከመሰለ የዓለማችን ኩልል ያሉ ደንቆሮ አንተን አይቻልም፣ አይቻልም።
ከላሊበላ ኤርፖርት ሹም ሻህ አየር ማረፊያ የተንቀሳቀሰው ኃይል ሽንፈት ደረሰበት። ፋኖች ዛሬም ድል እየቀናቸው ነው። ከሌሊቱ ከላሊበላ ሹምሻ ኤርፖርት ተነስቶ በ10 ኪሎ ሜትር ርቀት ወደምትገኘው ገለስቶ ከተማ በመጠጋት የላስታ አሳምነው ኮር ልዩ ዘመቻ ኃይል እና የሸት ክፍለ ጦር አጠቃለሁ ብሎ የተንቀሳቀሰው የጠላት ኃይል በጠዋቱ በጀነራል አሳምነው ልጆች ጥይት እሳት ነበልባል ገብቶበታል ብለዋል። በተለይ ደግሞ የላሊበላ ቅርሶችን እንደ ምሽግ ተጠቅሞ የተቀመጠው የጠላት ኃይል የሎጂስቲክ ግብአትና ምግብ ወይም ሬሽን በሚያጓጓዝበት ሁሉ መንገድ በላስታ አሳምነው ክፍለ ጦሮች ሙሉ በሙሉ መዘጋቱን ተከትሎ ነው። ከድርጅቱ የአማራ ፋኖ በወሎ የልደት በዓልን አስመልክቶ የተሰጠውን ትዕዛዝ ተከትሎ ጠላት ከባድ ጭንቀት ውስጥ ወድቋል ነው የተባለው። ራሱን እንደ ጥምር ጦር የሚቆጥረው ጨፍጫፊው አራዊት የብልጽግናው ሰራዊት በላስታ አሳምነው ኮር ብርቱ ክንድ እየተደቆሰ ሲሆን በዚህም ወቅት አንድም በአየር መንገድ በኩል ወደ ላሊበላ ከተማ ተጨማሪ ለማስገባት አንድም ከበባውን ሰብሮ ለመውጣት እንዳልቻለ ተገልጿል። በተለይም በምሽቱ ላይ ከሽምሻ ኤርፖርት ወደ ገለስቶ አቅጣጫ ከሌሊት በመጓዝ ተጠግቶ ያደረው ግትልትል የጠላት ኃይል ብሎታል ፋኖ። ታዲያ ጀግኖቹ የእሸት ክፍለ ጦር ልጆችና የላስታ አሳምነው ኮር ልዩ ዘመቻ ኃይል ጋር ፊት ለፊት ተላትመው አይቀጡ ቅጣት መቀጣታቸው ነው የተገለጸው። አማራ አሁን ወደኋላ እንደማይመለስ ጠንቅቆ አውቆታል ያለው የፋኖ ኃይል በተለይም በውጊያው ትልልቅ ድሎችን መጎናጸፉን ነው የገለጸው። ከጋሸና ከተማ በመንቀሳቀስ በመድፍና በዘፈቀደ ሲተኩስ ያረፈደው ኃይል ከድብኮ እስከ ጋሸና ከተማ ጫፍ ዋናውን የአስፓልት መንገድ ተቆጣጥሮ በምትገኘው የማረጉ ተማሪ ክፍለ ጦር ተመክቶ እንቅስቃሴው ከሽፎበታል። ይህንም ይሞክር ምንም አሁን ፋኖ ንቅንቅ አላለለትም። ይህ በእንዲህ እንዳለ ነው ጠላት ተመቶ ሲመለስ ላስታ ዙሪያ ገለስቶ ቀበሌ ቀያምባ የሚባለው ልዩ ቦታ ነዋሪ የሆኑ መለስ የጊዜ የሚባሉ የ70 ዓመት ንጹህ አዛውንት ከቤታቸው ገብቶ ገድሎ የወጣው ተብሏል። ታዘብ ቄጦ የሚባለው የአርሶ አደር በጥይት አቁስሎም መሄዱ ታውቋል። በተያዘ ቀን ፈርጥቶ የተመለሰውን ኃይል ከቀትር ጀምሮ እስከ ምሽቱ ድረስ ጀግኖቹ ከበባው ሲወቁት አምሽተዋል ተብሎ የተገለጸ ሲሆን በዚህም ከሰዓት በተደረገው ውጊያ ከሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦር እና የኮር ልዩ ዘመቻና መካናይዝድ ብርጌድ በተጨማሪ የደጋው መብረቅ የሆነችው ተከዜ ክፍለ ጦር በገነተ ማርያም በኩል በመጠጋት ጠላትን በመምታት ተሳትፎ አድርጋለች። በተለያየ ጊዜያቶች የሞከረው የብልጽግናው መንግስት አሁን እየከሸፈበት መሆኑ ነው የተገለጸው። ትግሉን አጠናክሮ እየቀጠለ የሚገኘው የአማራ ፋኖ አሁንም ወደፊት እየገሰገሰ መሆኑ ነው የተገለጸው። ፋኖ በሚችለው አቅም ትግሉን አጠናክሮ ከመቀጠል በዘለለ እያንዳንዱ ገበሬ ጭምር ሳይቀር በዚህ ትግል ላይ ተሳትፎውን አጠናክሮ የቀጠለ መሆኑም ሊታወቅ ይገባል ይላሉ ብዙዎቹ። ገበሬው አሁን ሞፈርና ቀንበር ከመሸከም በዘለለ ድሽቃም መሸከም ጀምረዋል። ከላይ የምታዩትን ምስል አንድ የሜጫ አርሶ አደር ነው። በቁም ጠብቀኝ ከጠላት የማረከውን ድሽቃ ይዞ እየተጓዘ የሚገኘው። ፋኖን በመቀላቀል ትግላቸውን አጠናክረው የቀጠሉ በርካታ የገበሬው ኃይል አሁንም እየጎለበተ መሄዱም ተገልጧል። ከዚህ ቀደም የአገዛዙን አገልጋይ ነባር ካድሬዎች በተደጋጋሚ ጊዜ የእጅ ስጡ ጥሪ ማቅረባቸው አይዘነጋም ይላል ፋኖ። ታዲያ በተለይም ጦርነቱ ከእናንተ አይመለከተንም ታቅቡ የሚል ወንድማዊ ምክርም እንደተሰጣቸው ተገልጿል። ይሁን እንጂ ከወንድሞች ጋር መገዳደል ስለማይፈልግ በዚህ መሰረት ጥሪውን የተቀበለ ወንድምናቶች ከኛ ጋር በሰላም እየኖሩ ናቸው። ነገር ግን አንዳንዶቹ ደግሞ ወገናችን ስንት መስዋዕትነት በከፈለበት ምድር መልሰው የጨፍጫፊውን የፈረሰውን የብአዴን መዋቅር ዳግም ለመመለስ ሲንቀሳቀሱ አግኝተናቸዋል ይላል። በስልጠና በተለይም ሚኒሻ እየተባለ አሁን እያደረገ ያለው እንቅስቃሴ የፋኖ ኃይሎች ጠንክረው መዋጋት የሚገባቸው እንደሆነ ሊታወቅ ይገባልም ብሏል። ወደኋላ ከዚህ በኋላ ምህረት የለንም። በተለይም አምነውበት እየተንቀሳቀሱ የነበሩ የብልጽግና ካድሬዎችና የብልጽግና ተቋሚ መሪዎች ናቸው። በአማራ ሕዝብ ይልቅ ሆዳችንን የሚሞላ ጨፍጫፊው አብይን ይበልጥን እንረዳለን ብለው በጠላትነት በባንዳነት የቀጠሉ አሁን ዋጋቸውን ሊያገኙ ጊዜው ተቃርቧል ብለዋል። በተለይም ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢ ወታደራዊ አዛዥም እንደገለጸው ከሆነ አሁን ትግሉ ጠንክሮ ቀጥሏል። ወደኋላ የሚያስብሉ አንዳችም ነገሮች የሉም። በተለይም በአጭር ጊዜያት ውስጥ በዚህ በተለያየ ምክንያት እየሰለጠኑ ከራሳቸው ከወገናቸው ጋር ሊዋጉ የሚሞክሩትን ጭምር እርምጃ በመውሰድ አሁን በአጭር ጊዜያት ውስጥ ድሉን ለመቀዳጀት ጥረታችንን እንቀጥላለን ሲልም ገልጠዋል። የእምዬ ምኒልክ ልጆች ሸዋ ፋኖ ታላላቅ ድሎችንም ተጎናጽፈዋል። የጨነቀው የመንግስት ኃይል ዛሬም ጭምር በተለይም ጤፍና ንጹሐን ሰዎችን ጭምር በመግደልና በተለይም ሰብሉንም ለመጫን እያጎበጎበ የመጣ ቢሆንም ፋኖቹ በቁርጥ ቀን ልጆች እርምጃ የወሰዱበት መሆኑ ታውቋል። በተለይም በነጎድጓዳ የፋኖን ጤፍ ለመጫን አስቦ ከጉድጓድ ወጥቶ የተንቀሳቀሰው የብልጽግናው ጸረ አማራ ኃይል በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ አናብስቶች ተቀጥቅጦ በጤፍ ምትክ አስከሬኑን ተሸክሞ ሊሄድ ግድ ሆኖበታል ብለዋል። የአለቆቹን ቀጭን ትዕዛዝ በመቀበል ተልእኮውን ለማሳካት ታህሳስ 16 2017 ዓ.ም ከቀኑ 10 ሰዓት ገደማ በፍርሃትና በቁመቱ ልክ ከቆፈረው የቀበሮ ጉድጓድ ወጥቶ መነሻውን ሾላ ገበያ ለማድረግ የአካባቢውን አጠራር ወደ መስኖ በር መውጫ ዘላምባሳ ቀበሌ ያለ የሌለ ኃይሉን አግበስብሶ አለኝ ያለውን ከባድ መሳሪያ ጭምር ተሸክሞ ቢመጣም የወረዳው ብልጽግና ስልጣን አስጠባቂ ቡድን በአናብስቶቹ የኃይለማርያም ማሞ ብርጌድ በአንጀት አርሷ ሻለቃ አንድ የፋኖ አባል በደረሰበት የመንገድ ላይ የደፈጣ ጥቃት ድንብርብሩ ወጥቶ በየገደሉ መበታተኑንና ጤፍ ለመጫን የያዘውን ተሽከርካሪ የራሱን ሬሳ ጭኖ ሊመለስ ግድ ሆኖበታል ብለዋል። በተለይም ፋኖ ጤፍ እየወቃ እንደሆነ ተጨባጭ መረጃ የደረሰው የጠላት ኃይል ቡድኑን ጤፉን ጭኖ እናምጣ በሚል ከንቱ ቅዠት የጅል እቅድና ከቦታው ሲንቀሳቀስ መረጃ የደረሰው በፋኖ ሞገስ መስፍን የሚመራው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የጀግናው ኃይለማርያም ማሞ ብርጌድ አንጀታሪ ሻለቃ አንድ ባደረገው አስጨራሽ ተጋድሎ አምባገነኑና ጨፍጫፊውን የጠላት ኃይል ቡድን እንኳን ጤፍ ጭኖ ይቅርና ይዞት የሄደውን ኃይል በወጉ ሳይሰበሰብ በጫካ ተበታትኗል። በርካቶቹም እጃቸውን ሰጥተዋል ነው የተባለው። በተለይም የፋኖ ኃይል በሸዋ የሚመጣውን ማንኛውንም ወደ ቦታው ሳይመለስ እዛው ማስቀረት ልምዱ ሆኖ የቀጠለ መሆኑ ነው የተገለጠው። በሌላም በኩል በባህር ዳር ሰባ ትሚት መሽጎ የነበረው የአገዛዙ ሰራዊት ሙሉ ጓዙን ሸክፎ ካምፑን ለቆ እየወጣ መሆኑንና መዳረሻው የት እንደሆነ ለጊዜው አልታወቀም ተብሏል። ግን እየለቀቀ እየወጣ ነው።
ጭንቅና መከራ ውስጥ የገባው ይህ የአብይ አህመድ ወታደሮች አሁን ግራ ገብቷቸዋል። መሄጃና መንቀሳቀሻቸውን እንኳን ለይተው አልተረዱም ተብሏል። ጎንደር ታላቅ ጀብዶችን ጉድ ያሰኘ ስራ ከውኗል። 60 ወታደርና ከ200 በላይ ሲማርክ ከ150 በላይ ሙትና ቁስለኛ አርጓቸዋል። ፋኖ ጎንደር እዝ በተለይም በወታደራዊ ትጥቁ የደረጀውን የመንግስት ኃይል እርምጃ በመውሰድ የታወቀው የአማራ ፋኖ በተለያዩ አቅጣጫዎች አሁንም ድል እየቀናው መሆኑ ነው የተገለጸው። 3 ክፍለ ጦር 3 ጀንበር እልፍ ድል በጎንደር ምድር ተከናውኗል። የአማራ ፋኖ በጎንደር ሶስተኛ ክፍለ ጦር 72 ሰዓታት ከጠላት ጋር እያደረጉ ባለው ለአስጨራሽ ትንቅንቅ ነው ከፍተኛ ድልና ጀብዱ ያስመዘገቡት። ከጊዜ ወደ ጊዜ በሚደረገው ትንቅንቅ አሁንም የአማራ ፋኖ ትግሉን አጠናክሮ ቀጥሏል። ከዚህ ቀደም እጅግ በርካታ ቁጥር ያለው የመከላከያ ኃይል በቁጥጥር ስር ማድረጉ አይዘነጋም። አሁንም ትግሉን አጠናክሮ በመቀጠል በርካቶችን መሳሪያና ትጥቃቸውን እየተረከበ ይገኛል። በተለይም በ68ኛው ክፍለ ጦር በጥራይናና ወገዳ ቀጠናዎች በመቅጠም ከፍተኛ የመሳሪያ ወታደራዊ ምርኮ ያገኘው ከፍተኛ ቁጥር ያለው ያገዛዘው ኃይል ሙትና ቁስለኛ አድርገው ድል እያስመዘግቡት አሁንም እየተፋለሙ እንዳለ ነው የተገለጠው። የአማራ ፋኖ ጎንደር ድብ ጠለምት ክፍለ ጦር፣ ጭና ክፍለ ጦርና ሰሜን አምባ ክፍለ ጦር እያደረጉ ባለው ትንቅንቅ ድል በተጎናጸፉበት ተጋድሎ ነው ከ200 በላይ የነፍስ ወከፍ መሳሪያና ከ60 በላይ ያገዛዙን ወታደሮች እንዲሁም ከፍተኛ ቁጥር ያለውን የብሬንና ስናይፐር ምርኮ በወገን ኃይል ተገኝቷል ብለዋል። በትንቅንቁ እድል የቀናቸው ያገዛዙ ኃይሎች በቀላልና በከባድ ቁስለት ውስጥ ሆነው ለሽሽት ሲበቁ ከ150 በላይ የሚሆኑት በውጊያው ተገድለዋል ሲል የአማራ ፋኖ እዝ የህዝብ ግንኙነት ኃላፊ የሆነው ዮሐንስ ንጉሴ ገልጧል። በተለይም ይህ ጭንቀት ውስጥ የገባው የአብይ አህመድ ጦር አሁንም ግራ በመጋባቱ ወዴት እንደሚሄድ እንኳን የት እንደሚተኩስ እንኳን ለይቶ አልተረዳም ብሏል። ዛሬም ጭምር የአማራ ፋኖ በተለያዩ የውጊያ ውሎቹም ድል እየቀናው መሆኑም ታውቋል። በጎጃምም እንደዚሁ በጎጃም የአማራ ፋኖ 8ኛ ክፍለ ጦር ስር የሚገኘው አባ ኮስትር ብርጌድ እንደዚሁ በእነማይ ወረዳ የዘርዘር ቀበሌ ላይ የፋኖ ኬላ ለማስቆም በህዝብ ተሽከርካሪ እየመጣ የነበረውን የጠላት ኃይል ላይ የአባ ኮስትር ልዩ ኮማንዶ በወሰደው የደፈጣ ውጊያ ከ5 በላይ ያገዛዙ ዙፋን ጠባቂ ኃይል ማስወገዱን ነው የተገለጠው። በሌላም የድል ዜና በእነማይ ወረዳ ካሉ 29 የገጠር ቀበሌዎችና ከቢቸና ከተማ የሚገኙ ቀበሌ ያገዛዙ ከ30 በላይ ንጹሐን በአማራነታቸው ብቻ በግፍ አስሯቸው የነበረ ቢሆንም በታህሳስ ወር በግፍ ታስረው የነበሩትን እስረኞች ከቢቸና ማረሚያ ቤት ሰብረው በመውጣታቸው በግፍ ታስረው የነበሩ እስረኞች ተናግረዋል። በሌላም የውጊያ ተጋድሎ የ8ኛ በላይ ዘለቀ ክፍለ ጦር አካል የሆነው ሽፈራው ገርበው ብርጌድ በሸበል በረንታ የወረዳ የአዲሱ ከተማን ሰርጎ በመግባት በጠላት ኃይል ከባድ ኪሳራ በማድረስ 2 ክላሽንኮቭ በላዮችና ሌሎችንም መሳሪያዎችን መማረኩ ነው የተገለጸው። ሸበል በረንታ ሽፈራው ገርባ ብርጌድ የእንድምታ ከተማ አስርጎ በማስገባት ምሽግ ላይ ያለን ጠላት በቦምብ ጭቃ አድርገው ጥቁር ክላሽ ለቅመው መውጣታቸውም ነው የተገለጠው። ትግሉ አሁን ወደፊት እየቀጠለ መሆኑ ነው የተገለጸው። በፋኖቹ በኩል አሁንም ከጊዜ ወደ ጊዜ ድል እየቀናቸው መሆኑን ለማወቅ ተችሏል። የሰብአዊ መብት ተቋሙ ታገደ። በኢትዮጵያ ውስጥ በሰብአዊ መብት ጉዳይ ላይ የሚሰሩ ማህበራትና ድርጅቶች እየታገዱ መቀጠላቸው አሁንም በኢትዮጵያ ያለው የሰብአዊ መብት አሰራር እጅግ የከፋ መሆኑን አመላካች ነው ተብሏል። የሲቪል ማህበራት ድርጅት ባለስልጣን አንጋፋውን የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብት ኮሚሽን ማገዱ ነው የተገለጸው። ኢሰመኮ የታገደው ከተቋቋመበት ዓላማ ውጭ ፖለቲካዊ እንቅስቃሴ አድርገዋል በማለት ሲሆን የመንግስት የጸጥታ ኃይሎች በአመራሮችና ሰራተኞች ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ መቆየቱ አይዘነጋም። ኢሰመኮ ዋና ዳይሬክተሩ ዳን ይርጋ በዚህ ዛቻና ማስፈራሪያም በሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጻችን የሚዘነጋ አይደለም። በትላንትናው ዕለት ደግሞ ድርጅቱ መታገዱ ነው የተገለጠው። ባለስልጣኑ በዲሞክራሲ መብቶች እድገት ማዕከል ጠብቃ ሰብአዊ መብቶችን በተሰኘ ሲቪል ማህበራት በኩል ባለፈው ህዳር ወር በተመሳሳይ ምክንያት ጥሎበት የነበረውን እገዳ ካነሳ በኋላ የድርጅቱ የተሰጣቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት ነው በቅርቡ በድጋሜ እገዳ የተጣለበት። በኢትዮጵያ የሰብአዊ መብት ጥሰቱ አሁንም የቀጠለ መሆኑና ይህንንም ስራ በማጋለጥ በኩል ከፍተኛ ስራ የሚሰሩ ድርጅቶችና ተቋማቶችን አብይ አህመድ ማገዱን ነው የተገለጸው። በተመሳሳይ የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ ጨምሮ ሶስት የሰብአዊ ተሟጋች ድርጅቶች ላይ እገዳ ተጥሎ እንደነበረና ቆይቶም እገዳው የተነሳ ቢሆንም በድጋሜ እገዳው ተጥሏል የሚል መረጃዎች ሲዘዋውሩ መቆየታቸው አይዘነጋም። ህግና ፍትህ በሌለበት ሀገር የሰብአዊ መብት ይከበራል ተብሎ መጠበቅ እጅግ አዳጋች ነውም ብለውታል። በመጨረሻም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የቅዱስ ገብርኤል በዓልን ለማክበር ወደ ቁልቢ መሄዳቸው ተገለጸ። ብፁዕነታቸው ወደ ቁልቢ የተጓዙት ይህንን ታላቁን የቅዱስ ገብርኤል ዓመታዊ በዓል ለማክበር እንደሆነ ነው የተገለጸው። ብፁዕ ወቅዱስ ፓትርያርክና ልዑካን ድሬዳዋም ሲደርሱ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር ብፁዕ አቡነ በርተሎሜዎስን የድሬዳዋ ሀገረ ስብከት ጳጳስን ጨምሮ ከፍተኛ የስራ ኃላፊዎች ተቀብለዋቸዋል። በኦርቶዶክስ እምነት ተከታዮች የሚከበረው ዓመታዊ ቅዱስ ገብርኤል የንግስና በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊ የጸጥታ ዝግጅት እየተደረገ እንደሆነም ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎችን እነዚህ መስሎ ነበር። በቀጣይም የእናንተ የክቡራን ተመልካች አድማጮቻችን የቀጥታ ውይይት ላይ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።